ይዤ cost of quality ማውራት ፈልግ። Cost of quality በጣም ትልቅ ሳይንስ ነው። ብታዩትም ደስ ይለኛል። በየኢንተርኔቱም በሁሉም quality ከተወራ ወይም ጥራት ከተወራ የጥራትን አለማስጠበቅ የሚያስከፍለው ዋጋ አራት አይነት cost ኦች አሉ። ሁለቱ ለመልካም cost፣ ጥራቱን ለማስጠበቅ በመልካም የምታወጣው ሲሆን ደግሞ ሁለቱ ደግሞ cost ኡን ጥራቱን ባለማስጠበቅ የምታጣው cost ነው። አንደኛው appraisal cost ይባላል። Appraisal ማለት ጥራቱን እንደጠበቀ ለማምረት የምታወጣው ወጪ ማለት ነው። ብዙ ባለ ሀብቶቻችን የሚፈሩት ይሄን ወጪ ማውጣት አይፈልጉም። ገብቶሃል? Appraisal ማለት ክትትል ይፈልጋል። ከጥሬ ዕቃው ጀምሮ፣ ከአሰራሩ፣ ከሰው መስሪያ ቤቱ ስላለው ሂደት፣ በጠቅላላ የአሰራር ሂደት ተከትለ የምታወጣው ወጪ ነውና ክትትል ጥረት ያደርጋል። Cost ኡ ከፍተኛ ይመስላል፣ ግን በኋላ ስጠቀልልልህ በኋላ የሚያመጣው እንትን በጣም ርካሽ እንደሆነ ትረዳል። ሁለተኛው prevention፣ የመከላከል፣ ሳይከሰት ለምሳሌ ስልጠና በመስጠት፣ R&D፣ research ና development በማድረግ አይደለም፣ የሰዎችን ወጥተህ ምንድነው አሁን መረጃ የሚጠይቅ ሰው አለ ወይ? ላመረተው ምርት እስኪ ከተማ ላይ ምርታችን እንዴት ነው እንዲያረጋችሁ ብሎ የሚጨነቅ ባለ ሀብት አለ ወይ? ችግሩ ከመምጣቱ በፊት፣ product ኡ ሳይወድቅብህ በኋላ ችግር ከመንግስትም ከመምጣቱ በፊት የምትከታተልበት ደግሞ የመከላከያ cost የሚባል አለ። ስለዚህ ይሄ appraisal ና prevention cost ለመልካም ጥራት ላለው ምርት ብለህ የምታወጣው ወጪ ነው እንደ አምራች። ቀጥሎ ደግሞ ወደ ሳይሆን በግድ fail አድርጎ በ failure cost ሲከሰት ደግሞ internal ና external እንላቸዋለን። Internal የምንለው በጣም defect ይበዛል፣ ማለት የተበላሸ ነገር ይበዛል አይደለም፣ ቁርጥራጭ ይበዛል፣ ስራ መደጋገም ይበዛል፣ አሁንም አሁንም ማድረግ ይበዛልና ይሄ internal cost እንለዋለን። External ደግሞ የምንለው product ኡ ወጥቶ ሰብስብ ልትባል ትችላለህ፣ ጥራቱን አልጠበቀም ተብለ አይደለም፣ damage ከደረሰ ለሰው ካሳ መክፈል አለብህ። Warranty ም ካለው አይደለም፣ goodwill warranty የገባህበትንም መልሰህ መክፈል ይኖርብሃል። እኛ ሀገር የትኛውን የሌለው ካልከኝ external ውጪ ሰዎች ከሰው ምናምን ተዳኝተው የለም። ስለዚህ ሰዎቹ ደፋሮች ናቸው። ምንም የምን cost የለም፣ የ external factor cost ወይም failure cost የለም። ይሄ product ሄዶ አይደለም ቢበላሽና አደጋ ቢያደርስ የሚመጣባቸው ተጠያቂነት የለም። ለምን ብለው invest ያደርጋሉ? ለ appraisal ና ለ prevention invest የማያደርጉት ለምንድን ነው? ያ product ተበላሽቶም ወድቆም አምጥቶ ገበያ ያለው ኢትዮጵያ ውስጥ ተጠያቂነት የለውም።
ትክክል። ወደ ገበያ
ስለዚህ እንዴት ባለ ሀብት የማይጠየቅበት ነገር ላይ cost ያወጣል? ስለዚህ ሁለቱን ስናነጻጽራቸው appraisal ና prevention ን ብትጠቀም፣ ለምሳሌ $1 ለመከላከል ብታወጣ ቀጥሎ ለመቆጣጠር የምታወጣው $10 ይቀንስልሃል። ከቁጥጥር ላይ ይቀንሳል። ዛሬ ጥራት ብታደርግ አስሬ ስትፈትሽ ስትንገላታ አትውልም። ቀጥሎ ደግሞ ቅድም ያልኩ የ failure $100 save ታደርጋል። ዛሬውኑ አረጋግጠህ ብታወጣው ይህንን ምርት $100 በእያንዳንዱ ባወጣው $1 ልክ በኋላ ይሄ scientific ነው። አሁን እኛ ሀገር የሌለው ፒራሚድ ማየት ትችላለህ። ልክ እንደ ፒራሚዱ ያቺ $1 የምትላት ከላይ ያለችው ነች። 10 የምንለው መሀል ያለው ነው። 100 የምትለው ታች ያለው ነው። ስለዚህ ይሄ የጥራት ትልቁ principle ነው፣ cost of quality። ስለዚህ እኛ ሀገራችንን ምን ያህል ጥራት ባለመጠበቋ ምን ያህል ከስራለች የሚለው እናውቀዋለን። ለምሳሌ እኔ ማውቀዋል። ኢትዮጵያ ጥራቷን ባለመጠበቅ የግብርና ምርቶችን ወደ ውጭ መላክ ያቅታታል።